እጅ እጅ ነው የሚለኝ ይሄ ዓለም ማለት ነው። ክርስቶስ በጣም እኔ የምቀርበው ሰው እንዳለ target አለው ለእኔ። የቅርብ ሰው እንኳን ብዬ እኔ ያላወራሁለት ነው። አሁን ማታ እኔ ጋር ሰው መጥቶ ኤገሌ ስለ አንቺ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ይላሉ ማለት ነው። በጣም የደነገጥኩት ክርስቶስን እና እድሌ ነው መሰለኝ። በቃ እኔ ሳስበው እድሌ መቼም እንትን አይልልኝም ክርስቶስ ወይ ሰው አያወጣልኝም። ማልቀስ ፈልጌ አይደለም ግን ደከመኝ። እመቤቴን ድክም አለኝ። በጣም የደከመኝ። እኔ ምንም አትስቱኝ፣ ደግሞ ለ gift ነው ይሉኛል። ነገ አትስቱኝ፣ እኔ ላወራችሁ ነው እንጂ አልፈልግም። በኋላ ደግሞ ለ gift ነው ያረቀሰችው ብሎ ይሰድቡኛል። ስድብ ራሱ መሮኛል። እናቴ ትሙት ትናንትና ራሱ ራሴን ችዬ እንዳላብድ አይፈቅዱልኝም። በቃ ስተኛ ራሴን እንኳን ችዬ ስትረሴን ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም። ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም። ባቅ ለምን እበላለሁ? እኔ የሰው ብር አላስበላውም። ራሴ ተበድሬ ነገ የምከፍለውን ነው እንጂ በቃ ሌላ አይደለም። ሰው ትውት ቢያደርገኝ።
እንግዲህ እዚህ ጋም ደግሞ አመጋገባችን የዚህ እህታችንም እንትና የምል ነው እና ስትመገቡ አመጋገባቸውን አስተካክላቸው ብትመገቡ ጥሩ ነው። ሚዲያ ላይ ብሉ አትብሉ አልላቸውም፣ ግን ስንበላ በልክ ብንበላ የመረጠ ነው እና አንደኛ ቤተሰቦቿም ሲያዩ ጥሩ አይደለም። አንደኛ ለሰው አይንም ጥሩ አይደለም። እንደዚህ አበላለቡ ግን ሴቶች ለፎሎ ብራችሁ ስማችሁን እንዳይጠፋ ወይም የምግብ ውድድር ነገሮችን ብትይዙ የበለጠ አሪፍ ነውና ስትመገቡ ምግብ በስርዓት ተመገቡ። ቁጭ ብላችሁ ምን ብላችሁ ግን እንደዚህ ነው ያክል ባትመገቡ የበለጠ ጥሩ ነው ብዬ ነው የማስባችሁ ማለት ነው። እንግዲህ አይታችሁታል። ውሽዬ ብዙ ከሰዎቹ ትምህርት እንደምንወስደው ማለት ነው። እኔ በብዙ ጊዜ እንደዚህ አይነት ሰዎች በጣም ነው የምቃወመው። ምክንያቱም ለትውልድ ትውልድን ያበላሻል እንጂ የሚጠቅማችሁ ነገር እያስተማራችሁ እንዳልሆነ እየተናገርኩ ነው ያለው ማለት ነው። እኔ አላደንቃቸውም። የሰውን ገንዘብ እንደዚህ አይነት ወስዶ ሌላ ሀገር መሄድ፣ መዝናናት፣ በሰው ገንዘብ እንደዚህ በፍቅር ይዞኛል በማለት በሰው ገንዘብ የሚበሉ ሰዎች ህዝቡ ኢትዮጵያ ህዝቦች በሙሉ መቃወም አለባቸው ነው የምለው እኔ። ምክንያቱም እንደዚህ የሚያደርጉት ሰዎች አንድ ሰው ሴትም ይሁን ወንድም ይሁን የምታለቅሳቸው የሚያስለቅሱትን ሰብሰብ አድርጎ ወደ እስር ቤት፣ እውነቴን ነው የምነግራችሁ። እናንተ ህብረቱ አንድ ላይ ሆኖ እንደዚህ አይነት አስጸያፊ ድርጊቶችን ካላስወገዱ እናንተ ልጅ ነገ ልጆች እናገኝ ልጆቹን እንውለድ የምትሉ ሰዎች ልጆቻችሁስ ምን ይዞ ነው እዚህ ምድር ላይ የሚያድጉት? የኔ ልጅ ነገ እነዚህን ነገሮችን ቢያደርግ ህይወቱን ለማሻሻል ስል ህይወቱን ለመለወጥ ስል የማያደርጉ ልጅ የለም፣ ያደርጋሉ። ማንም ሰው ማንም ልጅ ያደርጋል። ስለዚህ እንደዚህ ነገሩ ምን ያደርገናል? እኛ ይዞን ገደል ይከተናል ማለት ነው። እኛን ይዞ ያጠፈናል ማለት ነው። አገራችን እንዳያድግ ያደርገናል ማለት ነው። ራሱ የራሱ ዜጎቹ ላይ የራሱ እህት ወንድሙ ላይ ጥላቻ እናደርገዋለን ማለት ነው።
እያችሁ ጥላችን እንፈጥራለን ማለት ነው። ዘርፎ ወደ ሌላ ሀገር መሄድ፣ ወደ ሀገሩ መውጣት፣ ሀገር ውስጥ ሆኖ ራሱን መቀየር፣ ሚስቶ ባል ማስለቀስ፣ ፍቅረኛ ሆነ ፍቅረኛ ማስለቅ፣ እነዚህን ነገሮቹ እንኳን ሰጣ ደግ አደረገ ምናምን የሚባል ነገር መወገድ አለበት። እኔ የምነግርህ ሰው ሆኖ ሰው ነንና ሰው ሆኖ ሰውን የማይረዳ ሰው የለም። ሰው ነና ሰው ስለሆነ ሰው ልጅን እንረዳለን። ሰው ልጅ እርስ በራሳችን መረዳዳት ግድ ነው። እግዚአብሔር ለሰው ልጅ ሰው ሲሰጠው እንድንረዳዳ ነው፣ ፍጥረቱን ማለት ነው። እግዚአብሔር ራሱ ሲፈጥረን ማለት ነው ብቻችን መኖር እንደማንችለው ማለት ነው እና መደጋገፍ ስለሚያስፈልገን ነው። ስለዚህ እነዚህን ነገሮች እቺ እህታችን እንደምታዩ እንደዚህ የሚያስለቅሳት እውነት ጎበዝ ናት። ውስጧን ህውነቷን ስላዩዋት ነው፣ ምንነቷን ስላዩዋት ነው እንደዚህ የሚያደርጉ ማለት። ራሳቸው ግን የሚቀየሩ ይመስላቸዋል። ያ ጀግንነታቸው ይመስላቸዋል። ይሄ ነገሮቹ ጀግንነት አይደለም። እንደዚህ ነገሮቹ ጀግና እንትናነቱ ነገራቸው ይመስላቸዋል። ግን እንደዛ ነገር አይደለም። ይሄ ነገሮቹ ምንድነው? እነሱም ይጎዳቸዋል። ለሚመጡ አዳጊ ልጆቻችን ላይ አጸያፊ ነገሮቹን ይዞልን ይመጣል ማለት ነው። ገብቷቸዋል። ለምሳሌ ውጭ ሀገር ያሉት ሰው አንድ የሀገራችን ውስጥ ኢትዮጵያ ውስጥ ያሉት ደሃ ጋር ብትለምነው አይሰጥም። አሁን አብዛኛ ሰው እንደምታዩ ማለት ነው 1 ብር ለእነሱ ብርቅ ነው። ለእነሱ ምንም የማትመስለው ሰው 1 ብር ግን ለመስጠት ለሰው ልጅ ለእነሱ በጣም ከባድ ነው። ምክንያቱም ማስመሰላችን ስለበዛ አውቆ ሊበሉኝ ነው፣ አውቃ ልትበላኝ ነው ወይም ሊበላኝ ነው የሚል ነገር ስለሚኖረው እንደዚህ ነገሮቹ መንግስት ሆንም ኢትዮጵያ ሕዝቦቹ ሆናችሁ እንዲያስመሳይ ሰዎች ለህግ ግዴታ ለታዋቂ የሆኑት አይደለም፣ እውነቴን ለታዋቂ የሆኑት ብቻ ሳይሆን አስመሳዮች እንዳለ ሰብስቦ መንግስት እስር ቤት ከዛ ከባድ ቅጣት መስጠት ነው። ዳግመኛ እንዳይመሰረት እንደዚህ ማጨበርበር ነገር እንዳይመሰረት። እንዴ እናንተ አሁን ነው እንጂ መለስ ዜናዊ ሲኖር ጊዜ የኛ ህዝብ መረዳዳት እና መደጋገፍ እንጂ እንዲህ ሰው ልጅ ማስለቀስ እንደዚህ ሰው ልጅ እንዴ ከከተማ ገጠር ሂድልኝ ስትሉ ገጠር የሚሄድላችሁ ነው። ከገጠር ወደ ከተማ ሂድልኝ ስትሉ ወደ ከተማ የሚሄድላችሁ ሰፈረ። ታስታውሳታላችሁ። የሚሄድላችሁ ሰው ነው አለ። አሁን ግን ከተማ ላይ ራሱ ከተማ ለከተማ ሂድልኝ ስትሉ አይሄዱላችሁ። ለከተማ ከተማ ሆኖ ማለት ነው። እንደው ገጠር ይሻላል፣ ገጠሮች ይሻላችኋል። ከተማ ሆኖ እዚች ከማ ወደ መገናኛ ኖሮ ቦሌ ሂድልኝ ስትል ማሄድ ሰው ነው። አሁን በአሁኑ ጊዜ ብር የምጠይቃችሁ ሰዎች ናቸው ያሉት። ብር ስጠኝ የሚሏችሁ ሰው ነው ያለ። ያለ ገንዘብ የማይንቀሳቀስላችሁ 1 ብር ራሱ ስጡኝ ስትሉ 1 ብር ለእነሱ በጣም ትልቅ የሆነላችሁ አሉ። ይሄ ነገሮቹ ምን ማድረግ አለባችሁ? እኛ መደጋገፍ ጊዜ ስለሚያስፈልገን እንደዚህ አይነት ሰዎች አንድ ላይ ሆናችሁ ተቃወሙ። እነዚህ እች ሴትየው አሁን ከባድ ከባድ የማይባል ድርጊት ነው ያደረገችው። ለዛ ነው። ስለዚህ ግዴታ አጨበርባሪ በዝቷል። የት ተቀምጦ ነው የምንሰሩት? አገራችን ላይ ነው አይደለ እንዴ? እንደዚህ አይነቶች የሚያደርጉ ሀገር ላይ ተቀምጦ ነው። የትም ሀገር ተቀምጦ ነው እንዴ? የሰው ሀገር እኮ በእንደዚህ አይነት ምኑ ሀገራችን ነው የሚያድገው ታዲያ? ምኑን ሀገራችን ለወጣችሁት? ምኑ ሀገራችን ለወጥ? ምኑ ሀገራችን ቀየር? በውሸት በአስመሰል በሰውን ላም በመብላት ራሱን በመቀየር እንደዚህ አይነት በማደረግ ከሆነ ምኑ ኢትዮጵያዊ ነን ታዲያ? ምኑ ነው ቀየራችሁት? ሀገራችን ምኑን ቀየርን? የሀገሬ ልጆች ምኑን ቀየራችሁ?
እስቲ ቆም ብላችሁ እዩ። የዋህ ሰው፣ የሩሩ ሰው፣ ለሰው ልጅ መልካም የሚያስብ ልጅ፣ አሁን እች ልጅ ጥሩ ሰው ጥሩ ነገር በማሰብ፣ መልካም ነገር በማሰብ ሰርታ ትሰጠኛለች፣ ብሩ ባንኩ ከሚቀመጥ ምን ከሚል እኔም አሁን ሰውን እረዳዋለሁ፣ ግን ሰርቶ ይሰጡኛል። ግን እየሰጡኝ እያለው ግን እኔ ደግሞ ራሴ አሁን ምንድነው አሁን እንዲያየው ደግሞ እኔ መፍራት ጀመርኩ። ስንት ሰው ነው ወደ ሀገር ወደዚህ እንሄድ አበድር ወደዚህ እንድናደርግ ብለን የምናበድራቸው ልጆች አሉን አይደለም? እንደዚህ የምናውቃቸው ልጆች እናበድራለን። ግን ያ ፍራቻ፣ ያ ሰው ተቸግሮ፣ እውነቴን ነው የምነግራችሁ፣ ያ ሰው ተቸግሮ ያ ሰው ሰርቶ እንደሚመልስ እያወቅን ያን ገንዘብ አውጥተን እንዳንሰጣ ይሄ ሚዲያ እያየን መፍራቱ፣ እውነቴን ነው የምነግራችሁ፣ ይሄን ነገር ማስወገድ አስፈላጊ ነው። እኛ የሰው ሀቅ ቆጥረን የሰውን ገንዘብ ቆጥረን መስጠት፣ እውነት እውነቷን እንክሽ እንክሽን አድርገን። አሁን እመገርማችሁ በእናትም ይዋሻል። እናቴ ታማለች ሳትታመም እናቴ ታማለች የሚላል፣ አባት ሳይሞት አባቴ ሞት የሚላል፣ ወንድም ሳይታመም ወንድሜ ታመም የሚላል፣ ቤተሰብ ምንም ነገር ሳይሆን ቤተሰቦች ሙሉ ጠፍቶ ብቻዬን ነኝ የሚላል። በዚህ ጦር ተፈርዶበታል እና ማለት ነው። በዛ ምናምን የሚያወሩ ሰዎች አሉ። ዝም ብሎ በቃ ብልት ማድረግ ብቻ ነው። እና ሁላችሁ አንድ ላይ ቁሙ። አንድ ላይ እንድናስወግድ፣ አንድ ላይ እንትና እንድንል አንድ ላይ መቆም አለባችሁ። እጅ ለእጅ ተያያዙ። አንድ ታዋቂ ብቻ ስለሆነ አይደለም። ይሄ ልጅም ታዋቂ ስለሆነ እቺ ልጅም ታዋቂ ስለሆነች አይደለም። ብዙ እህቶቻችን አሉ። እኔ አፈቅርሻለሁ፣ ነገ ህይወታችንን እንቀየራለን፣ ምን እንላለን የሚሉት እያንዳንዱ ራሳቸውን ያጠፉ ልጆች አሉ። በእንደዚህ ምክንያት ገንዘባቸው ባጡ ምክንያት ምኑን ህይወት እኖራለሁ በሚሉበት ምክንያት ይህን ነገሮችን በደንብ አድርጋችሁ ሰርታችሁ ምንም ይሁን ምንም ይሁን ያ ሰውየው አጋፍጥቷችሁ ማለት ነው፣ ህብረቱ ማለት ነው፣ ከየት አምጥቶ እንደሰራ በራሱ ስሙ ራሱ ሆኖ ማለት ነው። መንግስት መገልበጥ አለበት። ይሄን ኬት ብሩን እንዴት አድርጎ እንዳመጣ እንዴት አድርጎ እንደሰራ መጠየቅ አለበት። እያንዳንዱ የሰው ንብረት ከሆነ ማስመለስ አለበት። ማስመለስ አለባችሁ። እንድመለስ ማስደረግ አለባችሁ። ቆሙ፣ አንድ ሁኑ። መጽሐፍ ቅዱሳችን ላይ አንድ ሁኑ ትባላላችሁ። ሁኑ አንድ አንድ አይነት ሁኑ። ሌላኛው ደጋረጌ፣ ሌላኛው እንኳንም ሌላ እንኳን ተበላሽ እንኳን ደግን ጀግናነት ምናምን ነገር ትታችሁ ማለት ነው። ለራሳችሁ ለነገ ለልጆቻችሁ አስቡ። እናንተም ልጄ ነገ ሌባ አሁን ልጆቻችን ታዲያ እነዚህ እንደዚህ የሚያደርጉት እንትና ነው። እውነት በስመ አብ ወወልድ ወመንፈስ ቅዱስ ይችማ እናት እግዚኦ መሐረነ ክርስቶስ። ሰው ይሄን ሁሉ ብር ይዞ ይጠፋል። እንደው ምን አይነት አመት የምትኖሩትን ያክል ነው እናንተ? ምን ያህል አመት ለመኖር ነው ይሄን ያለ የሰውን ገንዘብ በልታችሁ እንተስናንቼ እኖራለሁ ብላ? ኧረ እህቴ የሰውን ሂሳብ አስበሽው ለመመስለስ ሞክሪ። ድብቅነት ምንም አያደርግላችሁም። ባልዮም ደግሞ እንግዲህ እንደዚህ አይነት ባል ሆኖ ማግባት ሞት ይሻላል እና እንደዚህ አይነቱን ድርጊታችሁ ላይ መቆጠብ ይኖርባችኋል። አንድ ላይ ሁኑ ይላችኋለሁ የሀገሬ ልጆች። ቻናሌን ግን like አድርጉ፣ subscribe ን አድርጉ፣ share ማድረጋችሁ